አትላንታ እናት ከወለደች ና ብዬው ነበር።
እኔ ይቅርታ አድርጉልኝ ብዬ ተናግሬያለሁ። ጎበዝ እዚህ ጋር
አናቱን ልሰነጥቅልህ ቃል ለምድር ለሰማይ
ብዬ ነው እንደማስታግሰው እኔ ለሰው ፈርቼ ነው የማስታግሰው።
ተሰቅሎ እንዲሞት እናደርጋለን። በዘይት ተሰቅሎ አይደለም፣ ዘይት ውስጥ ነው ጭጭጭጭ እያለ እንዲሞት
ሪፖርት አድርጉ ተብላችሁ የምትመጡ ሰዎች ማወቅ ያለባችሁ ነገር ከሞጣ በላይ ያዘነ፣ በዚህ በልጅቷ ላይ በደረሰ ነገር ከሞጣ በላይ ያዘነ አንድ ሰው የለም ከሚልኳችሁ ማለት ነው። ስለዛ ለምን ሪፖርት እንደምታደርጉ መጀመሪያ በደንብ ወቁ። ሞጣ ያለውን በደንብ ስሙ። ለልጅቷ አዝኗል፣ ብዙ ነገር ተናግሯል ትላንትም። ስለዛ እሷ እንደዛ በመሆኗ ደስተኛ የሆነ አታስመስሉ።
እኛ አጀንዳ ለማምጣት ፖለቲካችን ለማምጣት ብለው ፍትህ ለከሌ ፍትህ ለከሌ ሲሉ ልንገራችሁ፣ እኔ የተናገርኩት እናቷም ትደፈር አማቷ ያልኩት ሁልጊዜ ብልጽግና የአማራ ተኩስ በተነሳ ቁጥር አጀንዳ ይዘው ይመጣሉ። የዚችን ህፃን እንደ እውነቱ ከሆነ መደፈር አላውቅም። ከዚያ በኋላ ግን ደፋሩ ይገደል ብያለሁ። አሁን ግን ዶክተሮች የሚጽፉት የታሰረው ሰው ገዳይ አይደለም እየተባለ ነው። የሚስቷ እኮ ሚስቱ እኮ የልጅቷ ዘመድ ነው እየተባለ ነው። ስሙ ገዳይ ተብሎ የታሰረው ልንገራችሁማ፣ ቆይ ገዳይ ተብሎ የታሰረው ሚስቱ የሟቿ እናት የእናትየዋ የእህትማማች ልጆች ናቸው እየተባለ ነው።
እነ ሮማን ተሰማ
ውሸት ነው። ትግሬዎች ተረባርበው ነው ያሳሰሩት ይሄ ሰውዬ እየተባለ ነው። ደፋሪም አይደለም የወጣት እየተባለ ነው።
ተመልከት፣ ይሄ ራሱ
አባቷ ነው ደፍሯት የሄደው እየተባለ ነው። አይገርምሽ? አባቷ ራሱ
ልማዳቸው ነው። እዛ ትግራይ ውስጥ አባት ልጁ HIV ደፍሮ ያስያዛት አባት
ደፍሮ ገሏት ሂዷል እየተባለ ዶክተር እኮ ነው የጻፈው፣ እኔ አይደለሁም የጻፍኩት። ይሄ የታሰረው ወንጀለኛ አይደለም እየተባለ ነው
እኮ አሁን
ልክ ሞጣ ልክ የሚሆንበት ነገሩ ልክ የሚሆንበት advantage እጅግ በጣም ሰፊ ነው። ምክንያቱም ይቺ ልጅ፣ ይቺ ህፃን ልጅ ያላባት እንጉዳይ አይደለችም። ከኮሲ አልበቀለችም፣ ከጓሮ አልመጣችም፣ እንጉዳይ አይደለችም። የአባቷ ስም አልተጠቀሰም። ነገሩ ልክ ሊሆን የሚችልበት አግባብ በዚህ ታሳየዋለች። አሁን ይቺ ልጅ አባቷ ማን እንደሆነው ራሱ በስነ ስርዓት በሚዲያም የተገለጸ ነገር የለውም። እናትየዋም የአባትየውን ስም ስትጠራም የሚሰማበት ነገር የለም። ነገሩ ልክ ነው።
ይኸውልህ ሊገላት ይቺ ቂጧን ለትግሬ ያደረች ሌባ አማራ ቂጧን ለሱ ሽጣ ነበር። ያውም የሚገርማቸው አሉ አማራ ሌላ ደግሞ ዶክተር የጻፈልኝ አማራ ላግባሽ ብሎ እኔ ጓደኛ ዶክተር እምቢ ብላ ተፍታበታለች አለ። ትግሬውን ወዳ ቂጧን ለትግሬ የሸጠች መሀይም ናት ብሎ ነው የጻፈልኝ ዶክተሩ፣ ሌላኛው ዶክተሩ።
እኔ ጣ ነው ገብቷል። ትግሉን ለመቀልበስ አሁን መታል። ቀጥል። እየደወሉብህ ነው። እየደወሉብህ ስለሆነ ነው። አሁን
እየደወሉብኝ ነው። ከአረብ ሀገር ነው የሚደውሉ። አስታግሰው ይላሉ። አየሽ፣ እኔ ለሞጣ ብዬ ነው እንደማስታግሰው እኔ ለሰው ፈርቼ ነው እየነገርናቸው ያለ ነው። ከባህር ዳር የሚጽፉልኝ ሌላ ጉዳይ ነው። ዶክተሮች ያውቃሉ። ብልጽግና ያመጣው አጀንዳ ነው። አባትየው ደፍሯት ትግሬው ሄደ ነው እያሉ አየሽ ሊገላት ሁሉ አጣ ተደብቆ ልጅቷን አግኝቷታል እየተባለ ነው።
እኮ በቃ
ትክክል።
ይሄንን አጀንዳ አድርጎ ያመጡት አማራን እንደ ህዝብ ለማሸማቀቅና ትግሬዎች
አሁን ሌላኛው ዶክተር ደግሞ የጻፈው አሁን ይኸው አሁን እየጻፈ ነው። ምን አለ መሰለሽ፣ አማራን እንደ ደፋሪ ለማስቆጠር ነው። እራሱ ትግሬው ነው ራሱ የደፈራት እያለ ነው።
ትግሬው ራሱ ደፍሮ ልማደኛ ነው። ይሄንን የአማራን ህዝብ አሸማቆ እንዳልኩ የማዕከላዊ ምንትሶ ስብሰባቸው ጌታቸው ረዳ የሚባለውን አባራ
አባቷ ነው የደፈራት አለ እኮ በቃ።
ኢህዴን
ከዚህ በላይ ምን አለ?
በቃ that's it። ይሄ ግልጽ እኮ ነው።
አባቷ ደፍሮ ነው ይጥሏ ገሏት ይሄዳል። እናቷን አጧት አለ። ስለዚህ ሊገላት ደግሞ 2 ቀን አምልጠዋለች አለ። እየጻፈልኝ እኮ ነው። ውሸት ነው ይሄ የታሰረው ወጣት በግፍ ነው የታሰረ እየተባለ ነው። ይሄን ጎንደሬ ሆን ብለው ነው ያሰሩት እየተባለ ነው። አየሽ፣ ተመልከች። ባህር ዳር የሚኖሩ ትግሬዎች ተባብረው ነው 25 ዓመት ያስቀጡት እየተባለ ነው። አይገርምሽም?
ለዚህ እኮ ነው ፋኖ የምትባለው ከክልሉ የትግሬ ውላጅን አስወጣ እየሰለሉ ጭራሽ የፖለቲካ sabotage እያደረጉብህ ነው።
አወት ይኸውልሽ፣ አባቷ አወት ግርማ ይባላል። አማራን ባህር ዳር ላይ እየሰለለ እዚህ አምጥታው ሲያስጨፈጭፍ የነበር ትግሬ ነው። በኋላ ግን አማራና ትግሬ ሲገጥሙ ተጣሉ። እሷን ሊገላ ከነ ልጁ ስታመልጠው ሕፃኗን ደፍሮ ጠፋ ብዬ አስባለሁ አለ። አስባለሁ እንጂ ደፍሮ
ትግሬ አረገውም አይባልም። እነሱ
ያረገዋል፣ ትግሬ ያረገዋል። ይሄ ታሰረ የተባለው የጎንደር አማራ ነው፣ ውሸታቸውን ነው እያለ ነው።
ተመልከቱ።
እሷን ሊገላት መጥቶ እሷ ስታመልጠው ልጅቱን ደፍሮ ወደ ነው።
ልጅቱን ደፍሮ ሄደ።
የሞጣን ቤት ካላዘጋችሁ እውነትም ሴቶች ሴት አይደላችሁ። እኔ አቅሜን አድርጌያለሁ። አትላንታ እናት ከወለደች ና ብዬው ነበር። የአቅሜን አድርጌያለሁ ለኢትዮጵያ ሕዝብ። እኔ ሞጣም አናቱን ልሰነጥቅልህ ቃል ለምድር ለሰማይ ስፈልገው ነበር። እስር ቤት በገባ ምንም አይመስለኝም ነበር። ቃል በቃል ነገር እናት ከወለደች ና ብዬው ነበር። ሴቶች ማድረግ የምትችሉት ቢያንስ በስልካችሁ ሪፖርት አድርጋችሁ ማዘጋት ትችላላችሁ። ኃይላችሁን ተጠቀሙ። ኃይላችሁን ተጠቀሙ። ይህንን ነገር አድርጋችሁ እቺ